መንገድ ነው። ግልጽ ነው። ሁሉ ህይወታችን ማለት ነው። አሁን ምንድነው እኛ ስብዕናችሁ ደግሞ ነገሮችን የምታደርጉበት መንገድ ነው ያልኳችሁ። ምክንያቱም የእናንተ ስብዕና የሚለካው ሰዎች ስብዕና ሁሉም የራሱ ስብዕና አለው አይደለ? የአንዱ ስብዕና ከአንዱ ስብዕና ሊበልጥ የሚችለው ነገሮችን የሚያደርግበት ነው። ምን ማለት ነው? ምን ማለት ነው? ተቅዋ ማለት ነው። ፈጣሪውን የሚፈራበት መንገድ ማለት ነው። በቃ ነገሮችን የሚያደርግበት መንገድ፣ የሚወድበት የሚጠላበት መንገድ ማለት አንድ ነገር ሲወድ ለፈጣሪ ብሎ ይወዳል፣ ሲጠላ ለፈጣሪ ብሎ ይጠላል። ተግባባን? የሚያደርጋቸውን ነገሮች በሙሉ ማለት ነው። መልካም ነገሮችን ይወድና ያደርጋል፣ መጥፎ ነገሮችን ደግሞ ይጠላና ይተዋቸዋል። ይሄ ስብዕናውን ይወስነዋል፣ አኽላቁን ማለት ነው። ግልጽ ነው። እነኛ ደግሞ ወደ ታች እየወረዱ ይሄዳሉ። ትናንትና አስረድቻችኋለሁ። አቅማችሁ፣ እውቀታችሁ፣ ጊዜያችሁ ምናምን እያልኩ ዘርዝሬዋለሁ። አሁን ይሄንን ነገር ስናየው መጀመሪያ ላይ እናንተ ያልሆናችሁትን ማንነታችሁን ካሰፈራችሁ በኋላ ወረቀት ላይ እናንተ ብቻችሁን ስትቀሩ ስብዕናችሁ ነው። ያ ስብዕናችሁ ደግሞ እናንተን በዘርም በገንዘብም በምንም በምንም ከሰው የማትበልጡበት ግን ፈጣሪን በመፍራት ብቻ የምትበልጡበትን ነገር ይወስናል ማለት ነው። Okay እሺ፣ ያንን ከወሰነ ታዲያ ለምንድን ነው እናንተ ለመለወጥ ለለውጥ የሚሆን ሐሳብ ወደ ህይወታችሁ ሲመጣ የምትፈሩት? ለምንድን ነው የሰው ልጅ የሆነ ነገር መሞከር አዲስ ህይወትን መጀመር የሚፈራው? እዚህ ጋር ትዳር ውስጥ መግባት የምትፈሩ ሰዎች አላችሁ። ሐሳብ እንደዚህ አይነት ሐሳብ መስማት የምትፈሩ ሰዎች አላችሁ። ችግር ሲደራረብባችሁ የምትፈሩ ሰዎች አላችሁ። ለምንድን ነው የምትፈሩት? ይሄን ያህል ፍርሃት የሚያጨናንቃችሁ እስክታብዱ ድረስ የሚያደርሳችሁ ለምንድን ነው? ተግባባን? ሰይጣን ስለለከፋችሁ ፍርሃታችሁ ከልክ ከገደብ ያለፈ ነው። እንስሳ ትፈራላችሁ፣ ጨለማ ትፈራላችሁ፣ ነገራቶችን ትፈራ። ይሄ ሁሉ ፍርሃት ከምን መጣ? ለምን የምትፈሩ ይመስላችኋል? በጣም የፈራችሁበት ምክንያት እናንተ ፈጣሪ ላይ ባለመተማመናችሁ ብቻ አይደለም። ተግባባን? ፈጣሪ ላይ እምነት ባለመኖሩ ብቻ አይደለም። ግልጽ ነው አይደለ? ወይንም ደግሞ ሌሎች ነገሮች ብቻ አይደሉም። አሁን ሌሎቹ ነገሮች ከዚህ በፊት ይታወቃሉ። ፈጣሪ ላይ የቂን ስለሌለን፣ እምነት ስለሌለን፣ ወይም ደግሞ ትክክለኛ ፈጣሪ ላይ መመካት ስለሌለን ነው ምናምን ልባችን ምናምን እንደዚህ ምናምን እነኛ ሐሳቦች አሉ። አሁን ልነግራችሁ የፈለኩት ምን መሰላችሁ? የምትፈሩበት ምክንያት ውስጣችሁ ላይ የፍርሃት ተቃራኒ የሆነ ስሜት ስላለ። ተግባባን? ምን ማለት ነው? ይሄን gift አልዘጋሁትም። እሺ thank you። የፍርሃት ተቃራኒ ስሜት ስላለ ያ ተቃራኒ ስሜት የመቻል አቅማችሁ ነው። አሁን ፈራችሁ ማለት ያለመቻላችሁ ነው አይደል? መፍራት ማለት ያለመቻል ነው አይደል እንዴ? የፈራ ሰው አንድን ነገር አላደርገውም፣ አልችለውም፣ እወድቃለሁ ብሎ መፍራቱ ነው። ነገር ግን ይሄ ስሜት እንዲኖር ያደረገው ተቃራኒው ስሜት ስላለ ነው። ምን ለማለት ፈልጌ ነው? የመቻል አቅሙ ስላላችሁ ነው የምትፈሩት። ፍርሃታችሁን አንድ እርምጃ ወደፊት ብትሄዱ ምን ማድረግ ትችላላችሁ? ያንን ነገር ታሳኩታላችሁ። እርግጠኛ ሆኜ እነግራችኋለሁ። በህይወታችሁ ውስጥ በእናንተ ህይወት ውስጥ እንዲመጣ የተጻፈ ነገር ተግባባን? ፈጣሪ በእናንተ ህይወት እንዲከሰት የጻፈው ነገር ካለ ያ በውስጣችሁ ውል ካለ ሐሳቡ ከመጣባችሁ ያንን ነገር ከፈራችሁት በተቃራኒው ምን አለ ማለት ነው? ያንን ነገር ማድረግ የምትችሉበት አቅሙ አላችሁ ማለት ነው። የምትፈሩት ያ የመቻል አቅሙ ስላላችሁ ነው። ግልጽ ነው። የምትፈሩት የመቻል አቅሙ ስላላችሁ ነው። ባለፈው እኮ ነግሬያችኋለሁ። ስለማታስተውሉ ነው እንጂ እቺ ነው ጉዳይ በምን ነገርኳችሁ መሰላችሁ? እኔ አልረሳም። የሰው ግቢ ብትሄዱና እዛ ግቢ ለምሳሌ ሁለት ግቢ ቢኖር ጠዋት 1 ሰዓት ላይ አንደኛው ግቢ ብትሄዱ ከሰዓት ደግሞ ማታ 12 ሰዓት ላይ ሌላ ግቢ ብትሄዱ፣ ተግባባን አይደለ? ሌላ ግቢ ብትሄዱ እዛኛው ግቢ ውሻ ቢኖር እዚህኛው ግቢ ውሻ ባይኖር፣ እዛኛው ግቢ ውሻ እንዳለ ካወቃችሁ እዚህኛው ግቢ ደግሞ ውስጣችሁ ውሻ እንደሌለ ካመነና ካወቀ ምን ይሆናል ማለት ነው? ውሻ የሌለው ግቢ ፍርሃቱ ስለማይመጣ፣ ተግባባን? ፍርሃቱ ስለማይመጣ ትገባላችሁ ማለት ነው። አለቀ በቃ። በነፃነት ዘና ብላችሁ እንዳማረባችሁ እየተራመዳችሁ ግርማ ሞገሳችሁ ሳይጠፋ። ውሻ ያለው ግቢ ግን ውሻ መኖሩን ውስጣችሁ ሲያውቅ ትፈራላችሁ። ፍርሃታችሁ አሁን ምን ይሆናል? ስራውን ይጀምራል ማለት ነው። ስለዚህ በአጭሩ ምንድን ነው? በህይወታችሁ የምትፈሩት የመቻል አቅሙ ስላላችሁ ነው። ሁለቱም ስሜት አለ። እናንተ ያናገራችሁትን ስሜት መኖር ትችላላችሁ። ፍርሃትን ካናገራችሁት ፍርሃትን ትኖራላችሁ። ድፍረትን ካናገራችሁት ድፍረትን ትኖራላችሁ። ነገር ግን አሁንም በደንብ ስሙኝ፣ ሁለቱ የሚለያዩ ጉዳዮች አይደሉም። ባለፈው ብያችኋለሁ። ሰዎች ምንድነው ይሄ ድሃ መሆንን ይፈራሉ፣ ወይንም ደግሞ ድህነትን ከውስጣቸው ማጥፋት ይፈልጋሉ። የሚገርመው ግን የድህነት ስሜት ከሰው ልጅ ውስጥ አይጠፋም። ያ ስሜት እዛው እንዳለ ሰው ሀብታም መሆን ይችላል። ምክንያቱም ፈጣሪ የሚሰጣችሁ ነገር ሄዶ ቦታው ላይ ነው የሚቀመጠው። ተግባባን? የሰው ልጅ ፈጣሪን ሲረሳ ነፍሱን ራሱ ለራሱ ይተውለታል፣ ለራሱ ይተዋል። ራስ ራስን ቻል ይባላል። ራሱን ሲችል ያ የድህነት ስሜት ስራውን መጀመር አለበት። ተግባባን? ስለዚህ እንዲህ ተቆርጦ የሚወጣ ነገር አይደለም። ድህነት የምታጠፉት ነገር አይደለም። ውስጣችሁ ላይ መኖር ያለበት ነገር ነው። ነገር ግን አፉን ይዘጋል። ታዞ አፉን ዘግቶ ይቀመጣል። ይታዘዛል። አለቀ። ታዞ አፉን ዘግቶ ይቀመጣል። ልክ እንደዛው ሀብት ደግሞ ሀብታም መሆን ሲኖርባችሁ ደግሞ ሀብት የሚጀምረው ከየት ነው? ከዛ ቦታ ላይ ነው። ለምሳሌ ሴቶች በየወሩ የወር አበባ ያያሉ። ተግባባን? ግን መሆን የነበረበት መቼ ነበረ? ይሄ የወር አበባ አያስፈልግም ነበር። አንደኛ አስተሳሰብ ቢሆን ኖሮ ይሄ የወር አበባ አያስፈልግም ነበረ። ተግባባን? ልክ ማርገዣ ሰዓቷ ሲደርስ ብቻ እንቁላሉ መዘጋጀት፣ ከዛ የወንድ ዘር ሲያገኘው እዛው መፈጠር። አሁን በተደጋጋሚ የወር አበባ የምታየው ለምንድን ነው? ተግባባን? ያ ነገር የወንድ ዘር ካላገኘው እንትን ማለቱ አይቀርም፣ መፍረሱ አይቀርም ማለት ነው። አለ መኖሩ ግን ያስፈልጋል። እንዴ እሷ የምትወልደው በ30 ዓመቷ ከሆነ በ12 ዓመቷ እንትን ካለች አስባችሁታል? 18 ዓመት ሙሉ ይመጣል ይሄዳል፣ ይመጣል ይሄዳል። እንግዲህ ስንት ወራቶች እንዳሉ አስቡት። ግን እሷ የምትወልደው በ30 ዓመት ነው። ይሄን ፈጣሪ ያውቃል። አያውቅም እንዴ? ያውቃል። ታዲያ ለምን በ30 ዓመቷ ያ ነገር እንዲዘጋጅ አላደረገም? በቃ አፈጣጠራችን እንደዚህ ነው። ልክ ይሄ ነገር ውስጣችን ላይ ቦታ ይዞ እንደሚቀመጠው ለራሱ የተመደበለት ቦታ እንዳለው ሁሉ እኛ ጋር ፍርሃት የሚባለው ስሜት አለ። ተግባባን? ድፍረት የሚባለው ስሜት አለ። ሐዘን የሚባለው ስሜት አለ። ደስታ የሚባለው ስሜት አለ። ማልቀስ አለ። መሳቅ አለ። መኮሳተር አለ። ፈገግ ማለት አለ። ተነሳሽነት አለ። ስንፍና አለ። ያናገራችሁትን ስሜት እያናገራችሁ መኖር ትችላላችሁ። እናንተ ያናገራችሁትን ስሜት ነው የምትኖሩት። ስለዚህ የምትፈሩት በህይወታችሁ ውስጥ የምትፈሩት በጣም የምትፈሩ ሰዎች ደግሞ በጣም የመቻል አቅሙ ያላችሁ ሰዎች ናችሁ። ግን የመቻል አቅማችሁን ራሳችሁ ታስነጥቃላችሁ። የት ነው የምታስነጥቁት? የት ነው የምታስነጥቁት? ፈጣሪ ያዘዛችሁን ትእዛዝ ትታችሁ ራሳችሁ በመሰላችሁ መንገድ የሄዳችሁ ቀን። ለምን? በጣም አቅም የሚኖራቸው ሰዎች በጣም ፈተና ይበዛባቸዋል። ፈተና በወደቁ ቁጥር ደግሞ negative ን ስሜታቸው፣ negative ማለት ይሄ ማዘን፣ ማልቀስ ምናምን የሚባለውን አሉታዊ የሆነውን ስሜታቸውን ነው የሚኖሩት። ያንን ስሜታቸውን ሲኖሩት ምን ይሆናል ማለት ነው? እዛ ስሜት ላይ የደረደሩት ነገር እየገነቡ ይመጣል። ሐሳብ ይደረድራሉ። ሐሳቡ ብሎኬት ሊሆን ይችላል። በቃ ቤት እየገነቡበት ነው ማለት ነው።
እዛ ስሜት ውስጥ ይኖራሉ፣ ውስጣቸው ላይ ይገነባል። ለዛ ነው ሰዎች በጣም በህይወታቸው ተደጋጋሚ የመበደል ስሜትን ሲያስተናግዱ፣ ተግባባን፣ ይቅር ለማለት የሚከብዳቸው አንዱ ለዛ ነው። ለሰዎች ይቅርታ ማድረግ ይከብዳቸዋል። ለምን? Already ውስጣቸው ላይ ስሜታቸው ላይ ቤት ሰርቶባቸዋል። ተግባባን። ከላይ ሆኖ ይሄኛውን መደሰት የሚችለውን ጥሩ ነገር ማግኘት የሚችለውን ስሜታቸውን ወደ ታች እየኮረኮመው ይሄኛው ይኖራል። አለቀ። ገዝቷል። G+3 10 ምናምን ሰርቶ ባለሀብት ነው፣ ይሄኛው ይኖራል። አለቀ። ግዴታ ምን መሆን አለበት? ይሄኛው መፍረስ አለበት እዚህኛው ላይ ለመገንባት ማለት ነው። ያለዛ እዚህኛው ላይ መገንባት አትችሉም ይሄኛውን ካላፈረሳችሁት። እና በጣም የምትፈሩ ሰዎች በጣም አቅሙ አላችሁ፣ ማድረግ ትችላላችሁ። ግን ምን ይጠይቃል? ምን ይጠይቃል? ያንን አቅም የሰጣችሁ መጀመሪያም ፈጣሪ ነው። አሁንም ከተበላሸ በኋላ እንዲስተካከል መጠየቅ ያለባችሁን ፈጣሪ እንጂ እናንተ በፈለጋችሁት መንገድ ተነስታችሁ መሄዳ መንገድ መቀያየር ምናምን ትርጉም የለውም። የህይወት አቅጣጫችሁን ትቀይራላችሁ። መንገዱ ግን አንድ ነው። መንገዱ አንድ ነው። የሚያስኬደው መንገድ አንድ ብቻ ነው። እሱም የተሰጠን ዓላማ ነው ማለት ፈጣሪ እንድንኖርለት የሰጠን ዓላማ ነው። በዛ መሰረት ነው። ያለዛ ግን ምን መሰላችሁ? እናንተ የፈለገ መንገድ ስትቀያይሩ ብትውሉ፣ ተግባባን? መንገድ የመቀያየራችሁ ብዛት ጉዟችሁን ትክክለኛ አያደርገውም። በደንብ አዳምጡኝ፣ በደንብ አዳምጡኝ። ብዙ መንገድ መቀያየራችሁ፣ ብዙ መንገድ ላይ መጓዛችሁ ጉዟችሁን ትክክል አያደርገውም። በትክክለኛው መንገድ ስትሄዱ ብቻ ነው በህይወታችሁ መስራት ያለበት ስሜት እየሰራ ከፈጣሪ ማግኘት ያለባችሁን ነገር የምታገኙት። ተግባባን? በተለያየ አጋጣሚ ሃይማኖት ውስጥም በሉት የትም ውስጥ በሉት ሰዎች ብዙ መንገድ እየቀያየሩ ነው። ብዙ መንገድ መቀያየሩ አይደለም፣ በቃ አለቀ። መንገድ ሲቀያየር ስለተዋለ አንዳንድ ሰዎች ያስቁኛል። ከሆነ ጀማዓ ይወጡና የሆነ ጀማዓ ይገባሉ። ከዛ ያኛውን ጀማ ይመቱታል እንደገና በምላሳቸው ማለት ከዛ ሌላ ጀማ ይገባሉ፣ አሁንም ያን ይመቱታል። ሌላ group ይገባሉ፣ አሁንም ያን። እንደዚህ ስትቀያየር ቀብር ትገባለህ እንጂ አትስተካከልም። መጀመሪያ ውስጥህ ያለውን ስሜትህን እወቀው፣ እወቂው። ሰው የሆነ ስም ስለሰጠሽ ስለሰጠህ ከዚህኛው እዛኛው አትዝለሉ። ጓደኛ በመቀየር፣ ጀማ በመቀየር፣ የሆነ ስራ በመቀየር ዝም ብሎ ራሳችን ውስጥ ያለውን ማንነታችን እስካልቀየርነው ድረስ ስንዘል እንኖራታለን እንጂ ከዚህኛው እዛኛው የምታመጡት ለውጥ የለም። እውነታው ይሄ ነው። ተግባባን? ሰዎች እውቀት አወቁ ማለት እነሱ ስነ ምግባራቸው ያማረ ነው ማለት አይደለም። እውቀት እውቀት ነው፣ ስነ ምግባር ስነ ምግባር ነው። ተግባባን? ያንን እውቀት እነሱ ሰውነታቸው ውስጥ ከተውት ቆሞ እንዲሄድ እስካላደረጉት ድረስ እውቀቱ እውቀት ብቻ ነው፣ እነሱን ሊሆን አይችልም፣ አይችልም። ተግባር ላይ ውሎ ስጋ ከለበሰ ብቻ ነው እነሱን መሆን የሚችለው። ስለዚህ መንገድ ስትቀያይሩ መዋላችሁ ትክክለኛ ጉዞ አያስጉዛችሁም። መንገድ መቀያየር ላይ አትዋሉ። ራሳችሁ ውስጥ ያለውን ነገር ስታስተካክሉ እውነታው ይገለጥላችኋል። ምክንያቱም በስሜቶቻችን ነው ፈጣሪ የምናናግረው። ተግባባን? ልባችን ደግሞ ሚዛን ነው ብለናል። የሚዛን ካዝና ነው፣ ሚዛን ቤት ነው። ስሜቶቻችን የተስተካከሉ ጊዜ ልባችንም ትክክለኛውን ሚዛን ይደፋል፣ ይገባናል። ያኔ አለቀ በቃ። እንዴ የሆነ እንትን ውስጥ ተወጥረን እዛ ታጥረን እድሜ ልካችንን ለውጥ ሲባል የምንፈራ ከሆነ ግልጽ ነው። ሐሳብ ሲባል የሆነ ጀማዓ ብቻ ወይ የሆነ group ብቻ ወይ የሆነ ቡድን ብቻ ወይ የሆነ የጓደኞች ብቻ ወይ የሆነ በቃ የሆነ ቦታ ያለ ነገር ብቻ ከመሰላችሁ ተሳስታችኋል። እንደዛ አይደለም። እንደዛ አይደለም። እኔ ፈጣሪ ትክክለኛው መንገድ እንዲመራኝ ከፈለግኩኝ ነፍሴ ውስጥ ያለውን ነገር ማስተካከል አለብኝ። እዚህ ጋር አንድ የተጠየቁት ጥያቄ አለ፣ በዛው ላስገባው። እዚህ ጋር motivational speaker ኦች እንደኔ ሐሳብ የሚያወሩ፣ እኔ ማወራውን ሳይሆን ሐሳብ የሚያነሱ ሰዎች፣ ተግባባን፣ እንለያያለን የምናነሳው ሐሳብ ላይ የሚያነሱ ሰዎች ብዙ ጊዜ ራሳችሁን ፈልጋችሁ አግኙ ይሏችኋል። ስህተት ነው። አንድ በሉ፣ ሰው ራሱን ፈልጎ የሚያገኝ ሳይሆን ራሱ የተገኘ ሰው ነው። መጀመሪያውኑ ፈጣሪ አስገኝቶታል። የት ነው ራሴን ፍለጋ የሚሄደው? ሁሉ ነገር ውስጤ ነው ያለው። አይምሮዬ ውስጥ፣ ልቤ ውስጥ፣ አካሌ ውስጥ ነው። የማይታየው የማይነካው ስሜቴ ውስጥ ነው ያለው ሁሉ ነገር። የት ነው ታዲያ ራሴን ፍለጋ የሚሄደው? ተግባባን? ነፍስን ነው የምናድነው። ራስን ፍለጋ አንሄድም፣ ራሳችንን አንገነባም። ተግባባን? እቺን አማርኛ አንዳንድ ቦታ ልጠቀማት እችላለሁ፣ ግን አስፈላጊ የሆነ ቦታ ነው። ነገር ግን እኔ ራሴን አልገነባም። እንዴት ነው እኔ ራሴን የምገነባው? Already እኮ ፈጣሪ ሰርቶኝ ጨርሶኛል። አሁን ምንድነው እያበላሸው ያለሁትን ነገር የማስተካከል፣ ውስጤ ላይ በነፍሴ ውስጥ ያለውን እውቀት የማስታወስ፣ ተግባባን? ራሴን የማንበብ፣ ማነበው በምንድን ነው? ፈጣሪ ባመጣልኝ መጽሐፍ ነው ራሴን ማንበብ የምችለው። በዛ ራሴን እያነበብኩኝ ነፍሴን ማዳን ነው። ለምን ካላችሁኝ እቺ ነፍሳችን ሶስት አይነት ባህሪ አላት። ሶስት አይነት ባህሪ አላት። ተግባባን? በጣም አስጠሊዋ ሰውን ልጅ ወደ መጥፎ ነገር ነው የምትመራው። ባህሪው አንዱ አስጠሊው ባህሪዋ ወደ መጥፎ ነገር ነው የምትመራው። ከዚች ደግሞ ሻል የምትለዋ መካከለኛ ላይ ያለችዋ ደግሞ ወቃሽ ናት። ሁሌም ትወቅሳለች። በሚያደርገው በስህተቱ ወቃሽ ናት ማለት ነው። ህሊና ይውቀስ ምናምን ይባላል። እንደዛ አይነት ስሜት ነው የምታስተጋባው። ምርጧ ደግሞ ምን ነች? የተረጋጋች ነፍስ ነች። ያቺ የተረጋጋችው ነፍስ ምን አይነት ነች? በዚህ ምድር ላይ ስኬታማ የሚባሉ ሰዎች እነኛ ሰዎች እነማን ናቸው? እነ ኤሎን ማስክ ምናምን አይደሉም። ገንዘብ የሰበሰበ አይደለም፣ አይደለም። እነኛ ፈጣሪያቸውን የሚፈሩ፣ ተግባባን? ፍትህ በነፍሳቸውም ላይ በሌሎችም ሰዎች ላይ ፍትህ ያላቸው ሰዎች ናቸው። በደል ፈጣሪ በራሱ ላይ ክልክል አድርጓል። በሰዎች መሃልም መበዳደልን ክልክል አድርጓል። በዚህ ነገር ላይ የጸና ሰው፣ ራሱንም በምላሱም በእጁም በምኑም ሰዎችን ከመጉዳት የጠበቀ ሰው፣ ራሱን ነፍሱን ማዳን የቻለ ሰው፣ ሌሎችን ከማዳኑ በፊት ነፍሱን ማዳን የቻለ ሰው የሚኖረው የነፍስ አይነት ነች። ያለዛ ሁለተኛ step ላይ ወቃሽ የሆነች ነፍስ ትኖረዋለች፣ ትወቅሰዋለች ጠዋት ማታ። ምክንያቱም ስህተት ላይ ነው። ተግባባን። ሶስተኛዋ ግን ወደ ምንድን ነው የምታደርገው? የነፍስ ባህሪዋ ሰዎችን ወደ መጥፎ ነው የምትመራው። ውስጧ ላይ ምን አለ ብለናል? መልካም ነገር አለ፣ ፈጣሪ ያሳወቃት፣ መጥፎ ነገር አለ። ወደ መጥፎ part ትመራለች። ስለዚህ የቱ ጋር ነው ያላችሁት? የትኛው የነፍስ ባህሪ ነው ያላችሁ? ይሄንን ማየት ከቻላችሁ እናንተ መኖር የምትፈልጉት ህይወት አለ። ያንን ህይወት ለመኖር አቅም ይኖራችኋል ማለት ነው። ለመኖር አቅም ይኖራችኋል። ስለዚህ ፍርሃታችሁ ይቀንስና፣ ፍርሃት የለም እኮ አይደለም፣ አለ ፍርሃቱ፣ ድፍረቱም አለ። ከዚህ በፊት አስተምሬያችኋለሁ፣ ስለ ህልም ሳስተምራችሁ ፍርሃት የሚባለውን ዓለም ማሸነፍ የምትችሉት ወይም ደግሞ self confidence መምጣት የሚችለው ወይንም ደግሞ ድፍረት courage መምጣት የሚችለው መቼ ነው? ሰዎች አሁን ካሉበት ቦታ ያ የፈሩትን ነገር የሚረገጥ ከሆነ ረግጠው ከሞከሩት፣ ሚነካ ከሆነ ነክተው ከሞከሩት፣ በሙሉ እግራቸው፣ በሁለት እግራቸው ሳይሆን በእግራቸው ጫፍ፣ ለምሳሌ ውሃ ከሆነ ባህር ከሆነ ጥልቀቱን ለመሞከር ከፈራችሁት ለመዋኘት መጀመሪያ ቀስ እያላችሁ ነው መግባት ያለባችሁ እንጂ ዘላችሁ መግባት የለባችሁ፣ ሰምጣችሁ ልትቀሩ ስለምትችሉ። ምክንያቱም የሚያስፈልገው ድፍረት ወደ ታች ሰምጦ መግባት ሳይሆን በላዩ ላይ ዋኝቶ የማለፍ አቅም ነው። አቅሙ ስላላችሁ አቅሙን የመጠቀም ነው። ተግባባን? አሁን አቅማችሁን ካልተጠቀማችሁ ዋኝታችሁ አታልፉ። ምንድነው የምትሆኑት? ዘሎ የመግባት አቅምን ተጠቅማችሁ ዘላችሁ ትገባላችሁ፣ ሰምጣችሁ ትቀራላችሁ ማለት ነው። So ያ እንዳይሆን ከፈለጋችሁ የምትፈሩትን ነገር የምትፈሩት የመቻል አቅሙ ስላላችሁ መሆኑን አውቃችሁ አሁን ወዴት መሄድ አለባችሁ? መሞከር አለባችሁ በህይወታችሁ። አትፍሩ፣ አትፍሩ። መፍራት የለባችሁም። ፍርሃት አይኑር አይደለም። ከዚህ በፊት ፍርሃትን የምናሸንፍበት ሶስት መንገድ አስቀምጫለሁ። ፍርሃትን የምናሸንፍበት ሶስት መንገድ አስቀምጫለሁ። የመጨረሻው ምንድን ነው? በፍርሃት ፍርሃትን ማሸነፍ ነው። ፍርሃት ማለት ፈጣሪን በመፍራት ነገራቶችን እንድንፈራ የተደረግነውን ማሸነፍ እንችላለን። ለምን? ስሜቶቻችን ለነገራቶች እንዲያድሩ ከተደረጉ ምን ሆነዋል ማለት ነው? የሆነ ችግር አለ ማለት ነው። ተግባባን? ፈጣሪን በሚገባው ልክ እየተገዛ ነው አይደለም፣ እየፈራ ነው አይደለም፣ ወደዛ ደረጃ ከፍ አላልንም ማለት ነው። ስለዚህ ግዴታ ያንን ማድረግ አለባችሁ። መልካም፣ ገብቷችኋል? እስቲ አንድ ቁጥር ጻፉልኝ የገባችሁ። አሁን ቅድም የጠየኳችሁ ጥያቄ ገብቷችኋል? ያብራራሁበት መንገድ ለእናንተ ግልጽ ነው? ተገልጾላችኋል? ንገሩኝ እስቲ። አንድ አንድ ቁጥር ጻፉልኝ፣ ከዛ ቀጥላለሁ። ገብቷችኋል? እርግጠኛ ናችሁ? መልሼ በጠይቃችሁ ትነግሩኛላችሁ? አለይኩም ሰላም ወራህመቱላህ። ጻፉልኛ። 40 ምናምን ሰው አለ፣ አልገባችሁ? መልካም እሺ። በአጭሩ የሰው ልጅ ራሱን ፍለጋ አይሄድም፣ ራሱ ውስጥ ነው ያለው። Already ፈጣሪ ሰርቶት ጨርሶታል። መኖር ብቻ ነው። ራስን ማንበብ፣ ማወቅ፣ መማር፣ ራስን መረዳት፣ ከዛስ በኋላ መሆን፣ መኖር፣ ይሄ ብቻ ነው። ተግባባን? ይሄ ብቻ ነው። ሌላው ስብዕና ግንባታ የሚለው ቃል አይገልጽም። የተለመደ ስለሆነ ብቻ ነው እኔ እናንተ ሐሳቡን እንድትረዱኝ እንትን እምለው። ምክንያቱም ቃላቶቼን በሙሉ አዲስ ካደረግኩባችሁ ምሰይማቸውን ስያሜዎች፣ ለምሳሌ የስብዕና ግንባታ የሚለውን ራስን ማዳን ብዬ ብመጣ፣ ተግባባን፣ ሰዎች ሌላ እይታ ይኖራቸዋል። ከለመዱት ነገር ተነስቼ ግን በውስጥ የማብራራላቸው ሐሳብ እየገዛቸው ሲሄድ፣ እውነታው እየገባቸው ሲሄድ፣ እየተረዱት ሲሄድ፣ ተግባባን፣ እየተረዱት ሲሄዱ ምን ይሆናሉ ማለት ነው? የሰው ልጅ ራሱን አይገነባም። Already የተሰራ ነው። መኖር ብቻ ነው የሚጠበቅበት። መኖር ብቻ። ግን የሚኖረው የተሰጠችውን ንጹህ ነፍስ፣ ተግባባን፣ ስትቆሽሽ እያጠበ፣ እየጨመቀ፣ እያደረቀ፣ እያሰጣ፣ ምን እያደረገ በዛ በህይወት መንገድ ላይ ማለት ነው። ዓላማውን እየኖረ፣ ግብ ምን እንደሆነ፣ ፍቅር ምን እንደሆነ፣ መቼ የት እንደሚኖር፣ ስሜት ምንድን ነው፣ እነኚህ ሁሉ ገብቶት፣ እውቀት ምንድን ነው፣ እውቀት ምንድን ነው፣ ባህሪ ምንድን ነው፣ ስነ ምግባር ምንድን ነው፣ እውቀት ያለው ሰው ሁሉ ስነ ምግባር አለው ወይ አይደለም፣ እነኚህን ሁሉ ተረድቷቸው ምን መሆን አለበት? ያንን ህይወት መኖር መቻል አለበት። ተግባባን? ስለዚህ ምንድን ነው የሚሆነው? አሁን ሰዎች ራሳቸውንም አይገነቡም፣ ራሳቸውንም ፍለጋ አይሄዱም። ተግባባን? ራስን አግኝ አይሰራም። ምክንያቱም ሰውየው already ሁሉ ነገር ያለቀለት ነው። ለምሳሌ ስልካችሁ፣ በእጃችሁ የያዛችሁት ስልክ፣ እንግዲህ አስቡት፣ በእጃችሁ የያዛችሁት ስልክ፣ ተግባባን? ሁሉ ነገር ያለቀለት ስልክ ነው የምትገዙት አይደለ? ሁሉ ነገር ያለቀለት ስልክ ነው የምትገዙት አይደለ እንዴ? ሌላ ስልክ ሲወለድ ያንን የሚጠቀሙ ሰዎች ሌላ ስልክ ነው። ተግባባን? አንቺን የወለዱሽ ወላጆችሽ አንቺን ወለዱሽ። አንቺ iPhone Pro Max ምናምን ከሆንሽ አንቺ iPhone Pro Max ነሽ። ተግባባን አይደለ? 13 ሌላ ሰው ከሆነ፣ 14 ሌላ ሰው ከሆነ፣ iPhone 15 ሌላ ሰው ከሆነ ሌላ ሰው ነው። አለቀ በቃ። ተግባባን? ይሄ ትውልድ አሁን እንደ ድሮቹ ሰዎች አይደለም አለ እንዴ? ከመጀመሪያው ከአዳም ጀምሮ እንዳሉ ሰዎች አይደለም። እዛ ያንን ሁሉ ክንድ ያለው ግለሰብ ምናምን አይደሉም። እንደዛ ግዙፍ አይደሉም። አሁን ያለነው ሰዎች ቁመታችንም ትንሽ፣ ሁሉ ነገራችን ትንሽ፣ እድሜያችን አጭር፣ እያነሰ እያነሰ ነው የመጣው አይደለ? በጣም smart እየሆነ ማለት ነው በስልክ ቋንቋ ግልጽ ነው አይደለ? ስለዚህ ይሄ ስልካችሁ የሚያስፈልገው ነገር ሁሉ ተጭኖበት፣ Play Store ኡ፣ App Store ኡ፣ ሁሉ ነገር ተጭኖበት ነው የሚመጣው። ከዛ ምንድን ነው መጠቀም ብቻ እኮ ነው መኖር ማለት ነው።
ታዲያ ፈጣሪ እኛ ከስልክ በላይ አይደለንም እንዴ? እንዴት ነው ሰው ራሱን የሚገነባው? እንዴት ነው ሰው ራሱን ፍለጋ የሚሄደው? ተግባባን? እዚህ ተቀምጣችሁ ሌላ ቦታ ራሳችሁን ፍለጋ መሄድ ምን ማለት ነው? ውስጣችሁ ነው ያለው እኮ፣ ሁሉም ነገር ውስጣችሁ ነው ያለው። እኔ ሌላ ቦታ ራሴን መፈለግ አይጠበቅብኝም። እኔ እኔ ውስጥ ነው ያለሁት። አንቺ አንቺ ውስጥ ነው ያለሽው። አንተ አንተ ውስጥ ነው ያለኸው። ስለዚህ ምንድነው ያንን ማንነታችሁን እንዴት እንደሚሰራ አውቃችሁት መኖር ብቻ ነው የሚጠበቅባችሁ። እንዴት እንደምትኖሩ ከገባችሁ ሌላው ነገር ቀላል ነው። ተግባባን? ዛሬ አሁን ስኬታማ ሆኑ ብለን የምናወራላቸው ሰዎች ለእኔ ስኬታማ አይደሉም። እነኛ ሰዎች እኮ አፍሪካ አንቺ ጋር መጥተው አይደለም ስኬታማ የሆኑት። ካሉበት ቦታ ራሳቸውን ፍለጋ የት ነው ያለሁት ብለው የሆነ ቦታ አልሄዱም። ግልጽ ነው። Just የተሰጣቸውን አእምሮ መጠቀም ቻሉ። አለቀ። አእምሯቸውን መጠቀም ቻሉ። ሀገራቸው ላይ ያለውን ንብረት፣ ማዕድኑን፣ ውሃውን፣ ጋዙን፣ ዘይቱን፣ ምኑን ምኑን መጠቀም ቻሉ። ምንም አዲስ ታሪክ የለውም። እኛ ነን እንደ ሀገርም ሀገራችን ላይ የሚገርም ነገር እያለ ሌላ ቦታ ሀብት ፍለጋ የምንሄደው። ውስጣችንም የኛ ምርጡ ማንነት እያለ ራሳችንን የሆነ ቦታ ላይ የምንፈልገው፣ ቲክቶክ ላይ ሌላ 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 ቦታ ላይ ደስታችን ሁሉ ነገር የምንፈልገው፣ ግን እኛ ውስጥ ነው ያለው ሁሉም ነገር። ስለዚህ የምትፈሩት የመቻል አቅሙ ስላላችሁ ነው። ያ ማለት ግን በህይወት መንገዳችሁ ላይ የተለያየ መንገድ መቀየር መቻላችሁ ደግሞ ጉዟችሁን ትክክል አያደርገውም። ተግባባን? ግልጽ ነው ብዬ ተስፋ አደርጋለሁ። እሺ፣ ሌላ ጥያቄ ልጠይቃችሁ። ሌላ ጥያቄ ልጠይቃችሁ። አሁን ያላችሁበት ቦታ አይመጥነኝ የምትሉ ሰዎች አላችሁ አይደለ? እኔ ይሄ ህይወት አይገባኝ የምትሉ ሰዎች አላችሁ። የምታማርሩ የነበራችሁ ወይ አሁን የምትሉ ወይ ከዚህ በፊት ስትሉ የነበራችሁ ሰዎች አላችሁ። እኔ ይሄ ህይወት አይመጥነኝም፣ በቃ እዚህ ጋር መታችሁ የምታዳምጡት እኮ ከዚህ ህይወት ለመውጣት ነው አይደለ እንዴ? አሁን አይመጥነኝም ከምትሉት ህይወት በቃ እኔ ይሄ ህይወት ለእኔ አይገባኝም ብላችሁ ነው አይደለም? አብዛኞቻችሁ ይሄ ነው በቃ አይደል እንዴ? ለእኔ ይሄ ህይወት አይገባኝም፣ አይመጥነኝም፣ በቃ እኔ መኖር የምፈልገው እንደዚህ አይነት ህይወት ነው ስትሉ እኮ ይሄ ህይወት አይገባኝም እያላችሁ ነው። እንደዚህ የምትሉት እኮ ለምን እንደው ታውቃላችሁ? አቅሙ እንዳላችሁ ውስጣችሁ እየነገራችሁ ስለሆነ ነው። አቅሙ እንዳላችሁ ውስጣችሁ እየነገራችሁ ስለሆነ ነው። ምንድን ነው የቀረው? አቅማችሁን ስራ ላይ ማዋል ነው። በቃ potential ኡ አለ፣ pure potential አለ። ያንን pure potential አውጥታችሁት ስራ ላይ ማዋል ስላቃታችሁ ነው። ያንን የምታደርጉት ደግሞ ስለምትፈሩ ነው እንጂ ይሄ ምናምን ስራ busy ሆኜ ምናምን ውሸት ውሸት። የት እንደምትውሉ አውቃችኋለሁ። ምን እንደምታደርጉ አውቃችኋለሁ። እኔ ቴሌግራም ላይ ገብቼ አንድ ሰዓት ባወራሽ ታወሪኛለሽ፣ 2 ሰዓት ባወራሽ ታወሪኛለሽ። አንተዋወቅም? እንተዋወቃለን እኮ፣ ተግባባን። እና ታዲያ ምኑ ጋር ነው busy የሆናችሁት? አንሸዋወድ ሁላችንም ማለት ነው እኔን ጨምሮ። ስለዚህ መለወጥ የምትፈልጉ ከሆነ እናንተ ውስጥ ያለውን እውነታ ኑሩት። በቃ አለቀ። በአንድ ቀን እኮ የሚመጣ ነገር የለም። ተግባባን። በአንድ ቀን ማድረግ የምትችሉት ነገር ምንድን ነው? ፈጣሪያችሁን ምህረት ጠይቃችሁ ለስህተታችሁ ብቻ፣ ተግባባን። ስህተታችሁ ለምን ሰማይ አይደርስም? ምን ማድረግ ትችላላችሁ? ያንን ማስማር ትችላላችሁ። እርግጠኛ ሆኜ እነግራችኋለሁ። እርግጠኛ ሆኜ እነግራችኋለሁ። አንዳንድ ሰዎች አንድ ሐሳብ የተነሳ ሐሳብ አለ። የተነሳው ሐሳብ ምንድን ነው? ፈጣሪ ነፃነት ከሰጠን ከዛ በኋላ ደግሞ መልሶ ለምንድን ነው የፈለግኩትንም የፈለገውን ይምራል የፈለገውን ደግሞ አይምርም የሚለው ለምንድን ነው የሚል ጥያቄ አለ። ነፃነት ሰጥቶናል። ተግባባን። ግን ምን አለ መሰላችሁ፣ ነፃነት አራተኛ ደረጃ ላይ ያለ ነው። ዓላማ የሚባለው ስር አራት ነገሮች አሉ ብለናል። እሱም የታዘዝነው ነገር፣ የተከለከልነው ነገር፣ የተገራልን ነገር፣ ከዛ ነው ነፃነቱ ያለው።
አራተኛ ላይ ያለው ነገር ሰውየው ነፃነት ተሰጥቶታል። ነፃነት ሲሰጠው ግን ከምን ጋር ነው? ከምን ጋር ነው? ከኃላፊነት ጋር ነው። ኃላፊነቱ ምንድን ነው? ተግባባን? ይሄ ነው። ይሄንን ካደረክ ይሄን ታገኛለህ። ግልጽ ነው። ለምሳሌ አንድ የቢሮ አለቃ ቢኖራችሁ፣ የድርጅት ባለቤት ቢኖርና ቢቀጥራችሁ እንደዚህ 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 ነው፣ ይሄንን ካደረክ ይሄን ደሞዝ ታገኛለህ፣ የስራ description job description ይሄ ነው። ከዛ ግን ይሄን ስህተት ብትሰራ ደግሞ ይሄ ቅጣት አለብህ ተብላችኋል። ከዛ ተሳሳታችሁ፣ አጠፋችሁ። የሆነ ቀን እንደዚህ ካደረጋችሁ ደሞዛችሁ 10,000 ብር ከሆነ 5,000 ብር ቅጣት አለባችሁ ተብላችሁ ከነበረ፣ ይቆረጣል ተብላችሁ ከነበረ፣ ተግባባን። ያንን በማድረጋችሁ አሁን ሊቆረጥባችሁ ነው። ከተቆረጠባችሁ ደግሞ ወይ ልጅ ታስታምማላችሁ፣ ይሄ 10,000 ብር ያስፈልጋችኋል። ተግባባን። ምን ማለት ነው? እኛ ፈጣሪ ካልማረን ልንቀጣ ነው። ከማረን ግን መማራችን ያስፈልገናል፣ ምህረት ማግኘታችን ያስፈልገናል። ስለዚህ አሁን ፈጣሪ ለፈለገው የሚምረው ላልፈለገው አይምርም ማለት የፈለገውን መስራት እችላለሁ እያለሽ ነው። የፈለግኩትን ማድረግ እችላለሁ፣ በማድረጌ ላይ ማንም ጠያቂ የለኝም፣ እኔ ግን እጠይቃለሁ ነው። ይሄ ነው በቃ እኛ በሚገባን ቋንቋ። ሌላውን ሃይማኖታዊ ትምህርት ሄዳችሁ ሃይማኖታዊ አስተማሪዎች ጋር ጠይቁ። እኔ በማስረዳችሁ መልክ ግን ይሄ ነው። ፈጣሪ እኔ በምሰራው ስራ ማንም አይመለከተውም። ከፈለግኩ ምርሃለሁ፣ ከፈለግኩ አልምርህም፣ በቃ የፈለግኩትን አደርጋለሁ ነው። ሁሉን ሰሪ ነኝ እያለሽ ነው። ምን ማለት ነው? የማድረግ መብት አለኝ። መብቱን እየነገረሽ ነው። የሰጠሽ መብት አለ፣ ነፃነት ሰጥቶሻል አይደለ? ነገር ግን በሰጠውሽ ነፃነት መልካም ነገር ካልሰራሽ እንደፈለግኩ ነው ማደርገው ነው። ግልጽ ነው። አሁን እዚህ ጋር ምን እያደረገ ነው ፈጣሪ? በሌላ ቋንቋ motivate እያደረጋችሁ፣ በሌላ ቋንቋ ምን እናንተን ወደ መልካም ነገር እየመራችሁ ነው። ግልጽ ነው። ለምሳሌ ያ የስራ ባለቤት ቅጣት 5,000 ብር አለ ካለ፣ ይሄን ካጠፋሽ 5,000 ብር ትቀጫለሽ ካለ ህግ ነው። ያዘዘሽ ስራ አለ፣ ስራውን ትሰሪያለሽ። የከለከለሽ ነገር አለ፣ ስላልተከለከልሽ 5,000 ትቀጫለሽ። 5,000 የምትቀጪ ከሆነ አሁን ይሄንን 5,000 ይቅርታ አድርጎልሽ እንዲያልፍልሽ ምን ማድረግ አለብሽ? ያንን የሚክስ ስራ መስራት አለብሽ ማለት ነው። ገባሽ? ለምን መሰለሽ? ቢቀጣሽ መብቱ ነው፣ በህግ አትጠይቂው። ይቅር ቢልሽም አሁንም እዝነቱ ነው። ተግባባን? ስለዚህ ፈጣሪ በፈለገው በዛ ነገር ሊቀጣሽ ከፈለገ መብቱ ነው። ቢምርልሽ ቢተውልሽ ደግሞ እዝነቱ ነው። ስለዚህ ነፃነት ከሰጠሽ በኋላ አንቺ መመራት ነው የምትፈልጊው? አዎ። So ሁሌም ከኔ ጋር ሁኚ እያለሽ ነው። ሁሌም ከኔ ጋር ሁኚ እያለሽ ነው። አለቀ በቃ እኮ። ከኔ ውጪ እዚች ምድር ላይ አንቺ ምንም ነሽ። ለምን? እኔ ነኝ በዓላማ ያስገኘሁሽ። እኔ ነኝ በምክንያት ያስገኘሁሽ። Purpose አለሽ። ተራ ህይወት እንድትኖሪ አይደለም ያመጣውሽ። ራስሽን ችለሽ ደግሞ ራስህን ችለህ ደግሞ ምንም የምታመጣው ነገር የለም። ውስጥህ ላይ ያለው potential እኔ የሰጠው ነው። ውጭህ ላይ ያለው አካል እኔ የሰጠው ነው። ተግባባን? ያ የሰጠውሽን አካል የሰጠውሽን ማንነት ደግሞ በፈለግኩበት ሰዓት መውሰድ የኔ መብት ነው። አለቀ በቃ። እንዴ እናንተ መብቴ ነው ትላላችሁ አይደል? ስልክ ስለገዛችሁ እኮ ስልካችሁ ላይ እንደፈለጋችሁ የመሆን መብት አላችሁ። ታዲያ ፈጣሪ እኔን ፈጥሮኝ እኔ ላይ መብት የማይኖረው ለምንድን ነው? ማነኝ እኔ? ማነኝ እኔ? አንድ ተራ ሰው እኮ ነኝ። ስለዚህ ከፈለገ ይምረኛል፣ ከፈለገ ይቀጣኛል፣ መብቱ ነው። ግን ከቅጣቱ ማን ይቀድማል? እዝነቱ ይቀድማል። ሲጀመር እንደዚህ አይነት ሀሳቦች ስንሰማ ማተኮር ያለብን እኛ benefit ኡ ላይ ነው እንጂ ታጡታላችሁ የተባላችሁት ነገር ላይ አይደለም። Benefit ኡ ላይ አተኩሩ፣ ጥቅሙ ላይ፣ የሚገኘው ነገር ላይ። ታጡታላችሁ የተባለው ነገር ላይ የምታተኩሩ ከሆነ በተደጋጋሚ አይምሯችሁ ላይ የምታስቡት እሱን ስለሆነ ልክ እንደ ፍርሃቱ ማለት ነው። ፍርሃትን ደጋግማችሁ የምታስቡት ከሆነ ፈሪ ሆናችሁ ነው የምትቀሩት። ግን መድፈር ላይ ድፍረት ላይ የምታተኩሩ ከሆነ፣ ደፍራችሁ ያንን ነገር ማድረግ ላይ የምታተኩሩ ከሆነ እርግጠኛ ሆኜ እነግራችኋለሁ፣ ዛሬ የሆነች ነገር ትሞክራላችሁ። ከዛ 2 3 4 እያለ ደጋግማችሁ ስትሞክሩት የሆነ ቀን መቆማችሁ መርገጣችሁ እዛ ቦታ ላይ መድረሳችሁ የማይቀር ጉዳይ ነው። ከፈጣሪ ጋር ባላችሁም ግንኙነት ላይ ማድረግ ያለባችሁ ምንድን ነው? ምህረቱ ላይ፣ እዝነቱ ላይ፣ ፍቅሩ ላይ። እንዴ የፈጣሪ መጽሐፍ ሂዱና እዩት። ከቅጣቱ ከህጉ በላይ እዝነቱ፣ ችሮታው፣ ሲሳዩ ተግባባን። ለእናንተ ይሄ ይሆንላችኋል፣ ይደረግላችኋል፣ እኔ እንደዚህ ነኝ ለእናንተ የሚላቸው ነገሮች ይበልጣሉ። ሌላውን ነገር ተዉት። ሌላውን ነገር ተዉት። እኔ አንገትህ ላይ ካለው የደም ስር ቅርብ ነኝ ካለ ምን ትፈልጊያለሽ? አሃ ቅጣቱ እኮ የዛሬ ስንት ሺህ ምናምን ቢሊዮን ሚሊዮን ዓመት ሊሆን ይችላል፣ አይታወቅም መቼ እንደምትቀጪ። ያ የምትፈሪውን ቅጣት የምትቀጪው መቼ እንደሆነ አታውቂም። ተግባባን? ከዛ በፊት ሁሌ ልነግራችሁ የምፈልገው ምንድን ነው? እኔ ሁሌ ልነግራችሁ የምፈልገው አንድ ነገር ስህተት ሆኖ ከሚመጣው result በፊት ትክክለኛ ሆናችሁ መገኘትን ምረጡ። ሁሌም የሚቀድመው ላይ መኖር ይኸውላችሁ፣ እዛ የሚመጣው ውጤት ጋር ሳይሆን አሁንን መኖር ልመዱ። አሁን ደግሞ ያለው ምንድን ነው? አሁን እኔ ከአንገትሽ ላይ ካለው ደም ስር በላይ ቅርብሽ ነኝ እያለ ነው። አሁን ጠይቂኝ እሰጥሻለሁ እያለ ነው። አሁን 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 ማለት ነው። ተግባባን? ፈሪ ስለሆን ግን አንጠይቅም። ምክንያት እንደረድራለን። እንዴ እኔ እንደዚህ ነኝ እንደዛ ነኝ ምናምን ምክንያት፣ ብዙ ምክንያት አለን። እኔም አንቺም አንተም። አሁን በዚህ ሰዓት right now መጠየቅ ከቻልን ማግኘት እንችላለን። ተግባባን? ምህረት ጠይቃላችሁ፣ አሁን ሰላም ይሰማችኋል። ታማችኋል፣ አሁን ትድናላችሁ። አለቀ። እናንተ የመጠየቃችሁ አቅም በጠነከረ ቁጥር ግልጽ ነው የሚመጣው መልስም እንደዛው ጠንካራና ፈጣን ነው ከእናንተ በላይ። ለምን? ፈጣሪ የሰው ልጅ ስንዝር ከቀረበው ክርን ይቀርበዋል። ተግባባን? የሰው ልጅ እየተራመደ ወደ እሱ የሚሄድ ከሆነ ፈጣሪ ከዛ ፍጥነት በላይ ወደ እሱ ይመጣል። አሃ ምን እንፈልጋለን ታዲያ? በቃ አለቀ እኮ ይሄ ሁሉ ነገር እዚህ ጋር ያለቀለት ነው። ስላልገባን ነው። ይሄኛውን point ሌላ ጊዜ በሚገርም ሀሳብ አስረዳችኋለሁ። ራሱ አንድ እንትን ስለሆነ፣ አንድ ሀሳብ አንድ ክፍል ስለሆነ ማለት ነው። ነገሮች ህይወታችን ላይ እንዴት እንደሚሰሩ አልገባንም። ስላልገባን ነው። እኔ ሃይማኖት እየሰበኳችሁ አይደለም፣ ግን ነገሮች እንዴት ይሰራሉ በእኛ ህይወት ውስጥ በጣም simple ነው። እኛ ያለቅን የተጠናቀቅን ሰዎች ነን። ተግባባን? እያስታወስን መኖር፣ ነፍሳችንን ማዳን፣ አንብበን ራሳችንን ሆነን መኖር ነው። አለቀ። ልክ በማንበቢያው ማንበቢያውን ስናነበው እሱ እኛን ያነበናል። እኛን ሲያነበን ስሜቶቻችን ያናግረ። የፈጣሪ ቃል ነው አይደለ? የፈጣሪ ቃል ማለት እኮ ንግግሩ ነው። ንግግሩ ደግሞ እኛን ያናግረናል። ግልጽ ነው። እኛን ያናግረናል። ግን አንድ ነገር የታዘብኩት ነገር ምን እንደሆነ ታውቃላችሁ? ይሄንን የፈጣሪ ቃል ሰዎች ሰዎችን motivate አድርገዋቸው፣ አነቃቅተዋቸው፣ positive ነገር እንዲያዩ አድርገዋቸው፣ ተግባባን፣ የሆነ ነገር መስራት እንዲችሉ ሳይሆን እንዲያለቅሱና እንዲጸጸቱ የማድረግ ነገሩ ላይ ስላተኮሩ ነው። እስቲ በደንብ ታዝባችኋል። እንደዚህ ብዙ ጊዜ ሃይማኖታዊ የሆነ ስብከት ሰዎች ሲናገሩ መናገር የሚፈልጉት ነገር ምኑን ነው? የሚያስለቅሰውን part፣ ሰው አልቅሰው ሰው እንዲያለቅስላቸው ይፈልጋሉ። ተግባባን? ይሄ አሁን negative የሆነውን ስሜት ነው የሚያናግሩት ማለት ነው። ተግባባን? የሚገርመው ነገር እኮ በ positive እያነቃቁ ማስለቀስ እኮ ይችላሉ። እያነቃቁ ማስለቀስ ይችላሉ። አሁን ግን እያስቆዘሙ ማስለቀስ ላይ ነው ትኩረት ተደርጎ የተሰራ ያለው። ያ ትክክል አይደለም። ጊዜ አለው፣ የራሱ ጊዜ ያስፈልገዋል። አዎ ሰዎች መቆዘም ማልቀስ ምናምን አለባቸው። አዎ መቼ ለመልካም ነገር ተነሳሽነታቸው ሞቶ በቃ no ብለው የተጋፉበት ሰዓት ላይ ማስጠንቀቂያ ማለት ነው።
እንጂ መጀመሪያ ላይ እያነቃቁ እያነቃቁ በቃ ትችላለህ፣ እንዲህ ታደርጋለህ፣ ትችላለህ ሲል ከምን ገብቶት ነው? መጀመሪያ ሊገባው ይገባል። ስሜቱ እንዴት እንደሚሰራ፣ ልቡ እንዴት እንደሚሰራ፣ ተግባባን? ሎጂኩ ምን እንደሆነ ሊገባው ይገባል። ትችላለህ ሲል ማለት ነው። ዝም ብሎ ትችላለህ ካለ እንዴት ነው የምችለው ካለ ሊያስረዳው ይገባል። እንዴት አድርጌ ልሂድ የሚለው መናገር አለበት። ለምን አብዛኞቹ እንደዚያ motivational speaker ምናምን ምናምን የሃይማኖት ስብከት ምንም ይሁን እንዴት የሚለውን አይነኩትም። እንዲህ መሆን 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 ሁኑ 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 ይላሉ። ግን እንዴት እንሁን ሲሉ ሰዎች መልስ የለም። ግዴታ መንገድ ያስፈልጋል። እና ተመልሶልሻል፣ ሀሳቡ ተመልሶልሻል። ጥያቄውን ያቀረብሽልኝ ተመልሶልሻል ወይስ ላስረዳሽ? እኔ መዲና ለምንድን ነው የላከው? እልም እልም አለሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አዎ ገብቶኛል። Thank you።
ተመልሶልሻል። ቅድምም አንድ ሀሳብ ተናግሬ ነበረ። ደህና ደሪልኝ ሰሚራ። እኔም ጨርሻለሁ። እኔም ከዚህ በኋላ አንድ ሰዓት ብቻ ነው የምቆየው ከእናንተ ጋር። ልክ 20 ሰዓት ላይ ገባለሁ፣ 21 ሰዓት ላይ እወጣለሁ። 8 ሰዓት ላይ ገብቼ በእኛ ማለት በኢትዮጵያ 7 ሰዓት 1 ሰዓት ገብቼ 2 ሰዓት መውጣት ማለት ነው። የሁለተኛውንም ጥያቄ ቅድም ተናግሬዋለሁ። ሰምተሻል? እየገባሽ ነበር መሰለኝ ግማሽ ላይ።